የመጀመሪያውን ጀግና የረሳች ሀገር የሚል ልገባ ብዬ ኮማንድ ፖስት ያዘኝ።
ጀግና የረሳች በደንብ ይዛል እንጂ።
አዎ፣ ከዛ ደግሞ ይሄ ስለ ጅብ ምናምን ሳይመጣ ገና ደግሞ የጅብ ዘመን ጅቦች የሚል ደግሞ ግጥም ልገባ ስል እሱ
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። ቻናሉ ኢቲአርት ሚዲያ ነው። ፕሮግራሙ ደግሞ አገልግል ነው። ሰላም ከቤት ይጀምራል። ሰላም ከማህበረሰብ ይጀምራል። ሰላም ከሀገር ይጀምራል። እኛ ሰላም ስንሆን ሀገር ሰላም ትሆናለች። አገልግል ፕሮግራማችን ጀምሯል። የዛሬ እንግዳችን ማን ነው? ካፍታ ቆይታ በኋላ እንመለሳለን። መልካም ቆይታ።
ከቆይታ በኋላ ተመልሰናል። የዛሬው እንግዳችን ተዋናይና ገጣሚ ዋሲሁን በላይ ነው። እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
እንዴት ነው ስቱዲያችን እንዴት ነው?
አለሁ ይመስገን። ሸጋ ነው።
ሸጋ ነው። ውድ ጊዜን ሰውተህ ከኛ ጋር ጥሩ ቆይታ ለማድረግ ስለመጣህ እጅግ አድርገን እናመሰግናለን።
እኔም ደስተኛ ነኝ።
እኛም ደስ ብሎናል። እንግዲህ ወደ መጀመሪያው ጥያቄያችን ከመሄዳችን በፊት ያው ፕሮግራማችን ሁሌም በጨዋታ ነው የምንጀምረው። እስቲ ወደ መጀመሪያው።
ጨዋታችን ምንድነው? እዚህ ጋር በኢትዮጵያ ቁጥር የተጻፉ 12 ሳጥኖች አሉ። ሳጥን ውስጥ እኛም እንዳለ አናውቅም። ፕሮዲሰሮቻችን ናቸው እዚህ ውስጥ ያስቀመጡት። ጥያቄዎች አሉ፣ ሽልማቶች አሉ፣ ቅጣትም አለ።
እሺ፣ በአቅሜ ከሆነ።
እስቲ ከ1 እስከ 12 ደስ ያለን ቁጥር ጥራ።
ዛሬ ቅዱስ ሚካኤል ስለሆነ 12።
ሰምና ወርቅ ነው።
እሺ።
ያው መቼም ለገጣሚ ሰምና ወርቅ ብዙም
ሀገረኛም ፕሮግራም ስለሆነ፣ ፕሮግራሙም ሀገረኛም ስለሆነ እንግዲህ ያው ከመጀመሪያው ከሰምና ወርቅ ተጀምሯል።
እሺ።
ሰዎችም አንዳንዴ እንዲማሩበት ባለን ሀብቶች አሉና በቀላሉ ብዙ ነገሮችን መናገር የምንችልባቸው ነገሮች እነሱንም address ለማድረግ ነው።
እውነት ነው። እኛም እኮ ሁሉንም ነገር አናውቅም። ስለዚህ ብስተው እንኳን አውቀዋለሁ።
ሰምና ወርቅ ነው። በገዛ ሀገራችን በገዛ ወንዛችን በሉ ጠቡንና እንግባ ቤታችን።
በገዛ ሀገራችን በገዛ ወንዛችን
በሉ ጠቡንና እንግባ ቤታችን።
እኮ በጠቡንና ሁለት ነው፣ እሱ ነው። በጠቡንና እንግባም ነው። በሉ ጠቡን በጠብም ሊሆን ይችላል።
በጠቡን። እንግዲህ በትክክል ተመልሷል።
ከአንዳንድ
የስንት ብር ጥያቄ ነበር?
ገና ዋናው አልተነካም።
እንግዲህ ወደ በኋላ ላይ ምናልባት እድለኛ ከሆንክ ሽልማቱ ላይ እንግዲህ በዛ ትካስ ይሆናል። ወደ መጀመሪያው ጥያቄያችን እንለፍና እስቲ ከመንፈሳዊ ሕይወትህን ጀምር። የዋሲሁን የመንፈሳዊ ሕይወትህ እስቲ ከልጅነት እስካሁን እስካለህበት ድረስ ምን ይመስላል የሚለውን እስቲ ለተመልካቾቻችን።
የመንፈሳዊ ሕይወት እንግዲህ መንፈስ ቅዱስ ስቀበል በ40 ቀኔ ተጠምቄያለሁ። ከዛ ይጀምራል እና ያደግኩት ደግሞ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ነው። በቃ ከዛ ጀምሮ እስካሁን አለው ማለት ነው።
አሁን ለምሰራው ነገር መሰረት ጥሎላል።
በደንብ በደንብ እዛ ታላላቆችን እያየው እንግዲህ ኢትዮጵያ ቲያትር የሚጀምረው ከቤተክርስቲያን ነው ብዬ አምናለሁ በግሌ እኔ። ስለዚህ ልጅም ሆነን እዛ ሲሰሩ ስለምናይ አራት ሉቃስ፣ ማርቆስ በአራቱ ወንጌላውያን የነበሩት ቡድኖች ነበሩና እኛ ትንሽ ልጅ ሆነን እነሱ ሲተውኑ ስነ ጽሁፍ ሲያቀርቡ ምናምን እናይ ነበርና ያኔ የኔ የልብ አይን ተገልጧል ብዬ አስባለሁ።
ወንጌላውያን
እና ቤተክርስቲያን የመጀመሪያ ጊዜ ነው ራሱ አህዱ ብዬ ጀመርኩት።
አይ በጣም ደስ ይላል። የብዙዎችን በተለይ ጥበብ ላይ ያሉት መሰረታቸው አብዛኞቹ ቤተክርስቲያን ነው።
አዎ።
አይ አሪፍ። አሁንም በይበልጥ ደግሞ የምታገለግልበትን ጊዜ እንዲሰጥህ እንለምናለን። እንግዲህ
አሜን አሜን።
ብዙ ጊዜ በ art ሙያ ላይ ያሉ ሰዎች ለማህበረሰቡ ቅርብ ስለሆኑ ወደ በጎ አድራጎት የመሳብ ነገሩ ሰፊ ነው እና ዋሲሁንም አንዳንድ የበጎ አድራጎቶች ላይ ትሳተፋለህ።
እንደ አቅም።
እንደ አቅም ማለት ነው። ምናልባት እነዛ ያንን በጎ አድራጎት ሰዎች የግድ ይሄን ያነሳንበት ምክንያት ምንድን ነው? ማድረግ እየቻለን ከሰዎች ጋር ቅርብ ሆነን እየቻለን አሁን ካለንበት አኳያም ሊሆን ይችላል፣ ሰዎች ሲታመሙ ሊሆን ይችላል እና ማድረግ እየቻሉ ትንሽ እድሉና ነገሮች ተመቻችተው የማያደርጉ ሰዎች አሉና ምናልባት ከዛ ተሞክሮ አንጻር የሆነ ነገር ብትለን።
እንግዲህ እግዚአብሔር አቅሙን ሰጥቶህ በጎ ነገር ስታደርግ መጀመሪያ የምትገለገለው ራስህ ነህ። እኔ እንደሚገባኝ ማለት ነው። አዎ እንግዲህ ለክፉ ነገር ነው ዋጋ የምትከፍለው እንጂ በጎ ነገር ለማድረግ ዋጋ አያስከፍልም። በቃ ቀና ልብህን መስጠት ነው።
እና ሄደህ ባደረግክ መጠን የምትደሰተው አንተ ነህ። አቅም ኖሮህ እግዚአብሔር የሚጠይቅህ ለምን ክፉ ሰራህ ነው እንጂ ለምን በጎ አላደረግክ አይልም። በዛች አቅምህ ሳታደርግ ስትቀር ያችኛዋን ይጠይቅሃል። ግን ወደ ክፋት ስትሄድ ነው ብዙ ዋጋ የሚያስከፍል። በጎ ነገር ለማድረግ ግን ቅድሚያ የምትደሰተው አንተ ነህ። ከልብህ ይጀምራል። እሄዳለሁ ብለህ እዛ አደርጋለሁ ብለህ ስትጀምር ያኔ ፍቃድህን እየሞላህ ነው የምትሄደው። እና እኔ በምሄድባቸው ቦታዎች ላይ ቀድሜ የምደሰተው እኔ ነኝ። ግን እግዚአብሔር ደግሞ ጉልበቱን ሰጥቶኝ ማድረግ ትችላለህ ብሎ ወደዛ ነገር ስትጠጋ ማገልገል ግዴታዬም ነው ደግሞ ብዬ አስባለሁ። ደግሞ ዝም ብለህ በሃይማኖት ብቻም ሳይሆን እኛ ኢትዮጵያውያኖች እንደው አሁን ከቅርብ ጊዜ ወዲህ ካልሆነ በስተቀረ ለዚህ ለበጎ ነገር የተፈጠርን ብዬ አስባለሁ። እና በጎ ነገር ማድረግ አንድም ግዴታ ነው፣ አንድም ውዴታ ነው። ደግሞ ከዛ ደግሞ ስትዘል ራስን ነው የምትደሰትበት። ያኛው ሰውማ በቃ አቅም የለውም አይደለ? ስለዚህ ባለህ አቅምህ እግዚአብሔር በሚፈቅደው ታደርጋለህ እና የምደሰተው እኔ ነኝ ባይ ነኝ።
አዎ፣ ትልቅ መልእክት ነው። ምናልባት ይሄንን እያዩ ላሉት አንዳንዴ ነገሮች ተመቻችተው ማድረግ እየቻሉ ትንሽ pause የሚያደርጉ ሰዎች አሉና ለእነሱም ጠቆም የሚያደርግ መልእክት ነው። እጅግ አድርገን እናመሰግናለን።
በሱ ላይ ደግሞ እየቻልክ፣ በተለይ ደግሞ እየቻልክ ከሆነ እግዚአብሔርም ይከፋዋል።
እውነት ነው።
ቅድም እንዳልኩ ነው፣ ትጠየቃለህ። ለምን አላደረክም ትባላለህ። ለምን ማድረግ እየቻልክ ጊዜውንም ሰጥተዋል፣ በገንዘብም ቢሆን አቅሙን ሰጥተዋል። ስለዚህ ጊዜ ደግሞ ካለህ ቶ ገንዘቡን እነዛን ነገሮች መስራት እንችላለን እና የተመቻቸ ነገር ካለ ተጠያቂው እኛ ነው የምንሆነው። አዎ።
ስለዚህ ቅጣቱ እንትኑ ጥያቄው ከላይም ነው በኋላ ላይ።
ትልቅ መልእክት ነው። ትልቅ መልእክት ነው። እንግዲህ ጆሮ ላለው ትልቅ መልእክት አስተላልፈሃል።
ሰሚ ላለው፣
እስቲ አሁን ደግሞ አንድ ጥሪ አንድ ቁጥር እናስጠራ።
አንድ ቁጥር ብለሃል። አንድ።
ስጦታ ነች። የ5 ብር ካርድ ይላል በኋላ ላይ።
አይ ቆይ፣ እኔ 20 ብር ሞልቼ አንተ
እያለ እየተንደረደረ ወደ ከፍ በሚለው ይሄዳል። እንግዲህ።
እስቲ እንግዲህ ወደ ሌላኛው ደግሞ ጥያቄ እንለፍና ያው ብዙ ጊዜ እንደዚህ ትወናችን ላይ ወይም ደግሞ ጥበባት ላይ ስንሳተፍ ራሳችንን ለማሳደግ ያው ትምህርት ቤቶች እንሄዳለን። አንተ ደግሞ በቅርቡ አዲስ አበባ ዩኒቨርሲቲ እየተማርክ ነው፣ ልትመረቅም ነው አሉን።
አይ፣ መመረቅ
እስቲ የአዲስ አበባ ዩኒቨርሲቲ ቆይታን እስቲ የሆነ ነገር በለን።
እንደ አጋጣሚ ሆኖ እኔ ከ90ዎች ውስጥ ከጓደኞቼ ጋር እሄድ ነበረ። እንደዚህ production ሲሰሩ እየገባው አብሬያቸው ተውናለሁ ምናምን እና የግቢውን ጠባይ በሙሉ አውቃለሁ። ያው እነሱ ሲያወሩ ደጉንም ክፉንም አውቃለሁ እና ስገባ እንግዳ አልሆነብኝም። በቃ የሆነች ነገር ለመሙላት ነው የገባሁት። እያገኘሁም ነው፣ እየፈለግኩም ነው። ያው እውቀት አያልቅም፣ እንደሱ አለና ለግቢው እንግዳ አይደለሁም። Even ለመምህራኖቹም አዳዲስ ለሆኑት ለምና ያኔ እንዲያውም ተማሪ የነበሩት አሁን መምህራኖቻችን ሆነዋል እና አንዳንዶቹ ደስ የሚል ጓደኝነት ይሰጠዋል። ያ ሲሆን ደግሞ ለመቀበልና ለመስጠት በጣም ቅርብ ነው እና እኔ ደስ የሚል ነገር አለኝ። ለምን ቅድሚያ ተጠንቅቄ ነው የገባሁት እና ደግሞ ግቢ ውስጥ ስገባ እኔ ተማሪ ነኝ። ውጭ ያለኝን experience ምናምን ይዤ አልገባም። ለጓደኞቼ እምላቸዋለሁ። አሁን እዛ ላፈራኋቸው ጓደኞች እላለሁኝ ስንገባ መቼስ ውጭ ያለ ነገር ትንሽ ጫን ይላል እና ልምዱም ምኑም ስራ ላይም ስትሆን ያንን ነገር አውልቀህ ካልገባህ ለመሙላት ትቸገራለህ። አዎ፣ መጀመሪያ ይሄኛውን ብርጭቆ ሞልቼ ውሃ ብታደርግበት ይፈሳል እንጂ። አዎ። እና እኔ ባዶ ሆኜ ነው ገባው። እዛ ስገባ ሁልጊዜም ተማሪ ሆኜ ነው። ብዙውን ነገር እንዲያውም አላዋቂ ሆኜ ነው እንትን የምለውና ያገኘኋቸው ነገሮች አሉ።
ስለዚህ አንዳንዴ በልምድ የምናገኛቸው ነገሮች ብቻ አስተዋጽኦ አላቸው፣ ግን ስንማር ደግሞ የምናገኛቸው ነገሮች የተሻሉ ነገሮች ይኖራሉ ብለህ ነው።
ምንም ጥርጥር የለውም። መማር ወደ ተሻለው ነገር ከፍ ያደርጋል። እንዳልከው ነው። ባዶ ሆነ ስትገባ ወደዛ መስመር ትሄዳለህ። ግን ውጭ ያለው ነገር ይበቃኛል ካልክ እንዲያውም ውጭ ነው መቅረት ያለብህ፣ እዛ መግባት የለም። አንደኛ ብዙ ልጆች ታበላሻለህ። መምህራኖቹም ትንሽ የተንጋደደ ነገር ውስጥ ይገባሉ፣ እልህ ውስጥ ምናምን አሁን የምናያቸውም አሉና እንደዛ መሆን የለበትም ባይ ነኝ እኔ። በቃ እዛ ስትገባ ተማሪ ላስተምር አልገባሁም። ተማሪ ደግሞ ሊሳሳት፣ ሊጠይቅ እና ደግሞ የተሰጠውን ሊታዘዝ፣ ሊሰራ፣ በሰራው ልክ ሊያገኝ፣ በባዶነቱ X ሊያገኝ ግን ሊሞላ ነው የሚገባውና መማር ምንም ጥርጥር የለውም የተሻለ ነገር አለ። ልምድን ያቃና የቀጥተኛ መስመር ውስጥ ይከታል እና ልምድ የራሱ ዲግሪ አለ። ማለት ዲግሪ ይሄ የሚሰጥ ወረቀት ሳይሆን የራሱ መለኪያ አለ። ልምድ ያንን ልምድ ግን ሳይንሳዊ በሆነ መልኩ ማምጣት በጣም የተሻለ ነገር ነው። በጣም ምንም ጥርጥር የለውም።
እዛ ቢታጀብ መልካም የሆነ መንገድ
ያኛውን አያጠፋውማ፣ እንዲያውም የተሻለ ነው የሚያደርገው። ምንድን ነው በባህል ውስጥ አሁን ራቁታቸው የሆኑትን ሰዎች ሰው ናቸው አይደለም? ግን ዘመን የሰራውን ልብስ ብናለብሳቸው ሰውነታቸውን ይፍቀዋል? አይፍቀውም። በቃ ይሄ ራቁት የምንለውን የምንጠየፈውን ነገር መሸፈን ነው፣ ውበት መስጠት ነው። መሸፈን ብቻ አይደለም። እና ትምህርት ቤትም እንደዛ ነው። ያለህን እንድታወጣ ያደርግሃል። አሁን ለምሳሌ እኔ እንደ አጋጣሚ ሆኖ ማንበብ ደስ ስለሚለኝ እዛ የሚሰጡንን ትምህርቶች በተለይ ቲያትሮቹን ቀድሜ አንብቤያቸው ነበረ። ግን ያነበብኩበት መንገድ አሁን ትምህርት ቤት ባለው መንገድ አይደለም። የትምህርት ቤቱ እውቀት ነው የሚሆነው፣ እውቀት ነው የሚሆነው። ከዚህ በኋላ እንዴት ማንበብ እንዳለብኝ መንገድ ሰጥቶኛል። እና ትምህርት ቤትማ ምንም ጥርጥር የለውም የመማሪያና የማወቂያ መንገድ ስለሆነ እዛ መግባቴ ጠቅሞኛል።
ደስ ይላል።
እንዳልከው ነው፣ ልምዶች በጣም ጥሩ ነው። የምታገኛቸው experience ኦች በትምህርት ሲታጀቡ ደግሞ የምትፈልገውን ነገር በአጭር ጊዜ ውስጥ ለማድረግ ይረዳል። ትምህርቱ አለ። አሁን ዋሲሁን ያው በቅርቡ graduate ታደርጋለህ። ከዚህ በፊት የሰራቸው በጣም ብዙ ቲያትሮች አሉ፣ የግጥም መጽሐፍቶች አሉ፣ ፊልሞች አሉ። ያው ብዙ ሰው ስለሚያውቀው እኛ ፊልሞቹ የተሰሩ ምናምን ሳይሆን ያውቀውታል ብዙ ሰው። ግን አሁን ደግሞ ጥፍት ብላል ከእንትኑ ማለት ነው። ምናልባት ያው ጊዜውም ያጠፋል። ምን እንጠብቅ ዋሲሁን?
እንግዲህ እግዚአብሔር እንደፈቀደ የተዘጋጁ ነገሮች አሉ። Short story ም አለኝ በሌላ ዘውግ የተሰራ፣ እንዲያውም እሱ ቆይቷል።
ግን አዲስ አይነት ልትመጣ ነው።
አዎ፣ በፊቷም የሴት ዛፍ ቅርንጫፍም ለየት ያለች ናት እና በሱ ትንሽ ለብዙ ሰዎች እሷ ግራ ገብታ ስለነበረ ትንሽ ባለሙያን ብቻ ነበር የምታካትተው እና አሁን ደግሞ እስቲ ሌላም አዎ የነበሩትን በፊት የነበሩትን አስተካክዬ የኮቪዱ ጊዜ የጠቀመኝ አንደኛም ለሱ ነው እና እሱ አለ።
ሰፊውንም
የተዘጋጁ ሶስት የግጥም መጽሐፎችም አሉ። እነሱን እንደ አቅም ለማህበረሰብ ለማበርከት፣ ለሀገር ለማበርከት ዝግጅት ጨርሻለሁ።
አይ ጥሩ ነው። በተለይ ግጥሞች ደግሞ በኋላ የምንመጣበት አሉና በጣም ረጅም ጊዜ የተጻፉ ግጥሞች ማህበረሰቡንም ጠቆም የሀገሪቱን ሁኔታ ጠቆም አድርጎ የሚያልፉ ናቸውና በኋላ ላይ እንመጣለን። እንግዲህ ይዘህ በምትመጣው ስራዎች ደግሞ ብዙ ነገር እንጠብቃለን።
እንደ እግዚአብሔር ፈቃድ እንደ አቅም ብዙ ሳይሆን እንደ አቅም
የሆነች ነገር እንጠብቃለን። ቻናሉ ኢቲአርት ነው። ፕሮግራሙ ደግሞ አገልግል ነው። አሁንም ፕሮግራማችን ደስ ባለና በአማረ ሁኔታ የቀጠለ ነው። በጣም ብዙ አጓጊ ነገሮች አሉ። ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። ካፍታ ቆይታ በኋላ ተመልሰናል። እንግዲህ ዋስዬ ቡናውም እየደረሰ ነው።
ቶሎ ትበል።
አሁን ደግሞ ወደ አንድ ፕሮግራም እንሄዳለን። ይህ ፕሮግራም ምንድን ነው? እስቲ ዴቭ እስቲ።
እንግዲህ ያው ፕሮግራማችን ማን ከማን ይባላል። አለመመለስ አይቻልም። ማን ከማን ውድድር ነው።
ቆይ አንሳ።
ለአንተ በእንትኖች አንተ አንድ ትመርጣለህ። እስቲ
ደስ ያለህን ሰው ነው የምትመርጠው። እኛ ሰዎቹን ስም እንጠራልሃለን። አንድ ሰው ነው መምረጥ የሚቻለው። ምክንያት አንፈልግም። እንግዲህ ያው አንዳንድ ቦታዎች ስንሰማ አንተ ካረካቸው interview ዎች ተነስተን ነው እነዚህን ሰዎች ያገኘናቸው። ገብረ ክርስቶስ ደስታ፣ ጋሽ ከበደ ሚካኤል።
ገብረ ክርስቶስ ደስታ።
አለማየሁ ታደሰ፣ ሽመልስ አበራ። እችን ነገር የሆነ ቦታ ላይ ሰምተናት በጣም እንደሚያሻማ ገብቶን ነው እንግዲህ ጥያቄውን ያወጣናት።
ሁለቱም ሽማግሌዎቼ የዳሩኝ እነሱ ናቸውና ማድረግ እችላለሁ። አንድ ነው መርጠው።
አንድ።
ትችላለህ፣ ትችላለህ።
እኔ ግን እንትን ባረገው
እሺ፣ shape ልታደርገው።
ሽመልስ አበራ ጆሮ ነው አይደል? አባቱ ስም ሽመልስ አለማየሁ እኮ አንድ ነው ያላችሁ፣ መብቴ ነው።
ሽመልስ አለማየሁ ደስ ይላል። ስለዚህ አባት ስማቸውን ትተህ አቀላቀልካቸው።
ሽመልስ
ግን ያው ነግሮናል፣ ከገባን እኛ መልሱን ነግሮናል።
ነግሮናል። ቻይነኛው ገብቶናል። ወደ ቀጣዩ ደግሞ እንለፍ። ሀረገወይን አሰፋ፣ እመቤት ወልደ ገብርኤል።
ሀረግዬ።
እንግዲህ ጨዋታችን ይህን ይመስል ነበረ። ወደ ቀጣዩ ደግሞ እንለፍ።
እስቲ ከመሄዳችን በፊት ደግሞ አሁንም አንድ ቁጥር እናስነሳ።
አንድማ ተነሳች እንደሱ ነው ካሉት ውስጥ ጥራ ነው ሶስት።
እኮ አሁን ከ1 እስከ 12 አንድ። እሺ ሶስት። ይሄም ከማን ከማን በለው፣ ከግጥምና ከቲያትር።
ኧረ ጉዴ!
ያው ፈታኝ ቢሆንም እንግዲህ።
በግጥም የተጻፈ ቲያትር።
አይሆንም። አይ አይሆንም፣ አይሆንም።
እ?
አሁን እንግዲህ
ከግጥምና ከቲያትር ለዋሲሁን ቀዳሚ የሚሰጠው አዎ።
ሰዎች አይደሉም ሙያዎች ናቸው እኮ።
ዘውጎች፣ ከሁለቱ ዘውጎች አዎ፣ ለዋሲሁን የትኛውን ያስቀድማል?
ዘውጎች።
የትኛው ይወደዋል? ሁለቱም ትወደዋለህ?
እንደ እውነትማ መጀመሪያ ያገኘሁት ቲያትርን ነው። ስለዚህ ቲያትርን ነው።
ተመልሷል።
አዎ። ግን የግጥም ቲያትር የሚለው ይግባ።
እስቲ አሁን ደግሞ ወደ ቀጣዩ ጥያቄ እንለፍና ዋሲሁን አንዳንዴ ብዙ ጊዜ ያው ለትውልድ የሚቀመጡ ብዙ ነገሮች እንሰራለን። ያው አንተ ደግሞ በመጽሐፉም በትወናውም በተለያዩ በድርሰቱም ስላለ እነዛ ለትውልድ የሚቀመጡ ነው። ወደ ቤተሰብህ ልመጣ ነው። እስቲ ዋሲሁን ደግሞ ትውልድን ለመቅረጽ ያው መቼም ልጆች ስላሉ ስለ እነሱም እንድታወራን ስለሆነ ለልጆችህ እስቲ ምን እየሰራ ነው ዋሲሁን?
አሁን ቆይ አምና ከነበረው ነገር ልጀምርላችሁ። በኮቪድ ምክንያት ልጆች ቤት ውስጥ ይውሉ ነበር አይደለም? አዎ። እና አሁን ቤት ውስጥ ምን እየሰራ ነው ስትል የኔን ልጆች ብቻ ማጫወቱ ማሳቁ ምናምኑ እርባና ቢስ ሆነብኝ። ምልህ አሁን የኔ ልጆች ቤት ውስጥ እሺ እንዳይከፉ አደረግኳቸው፣ ምንም ነገር እንዳያስቡ አደረግኳቸው እና ውጭ ሲወጡ ከማን ጋር ነው የሚቀላቀሉት? አይደለም ከግቢ ውስጥ ካሉት ሰው እንደ አጋጣሚ ሆኖ ኮንዶሚኒየም ውስጥ ነው የምኖረው እና ምን አሰብኩ፣ ከባለቤቴ ጋር ሆኜ በቃ ኃላፊነቱን ወስዳለሁ። ግቢ ውስጥ ያሉትን ልጆች በሙሉ ሰብስቤ የምችለው የተረት መጽሐፍ አለኝ። አሁን ልጆች ስላሉኝ ሳይሆን በፊትም ተረት መጽሐፍ እገዛለሁ እና በቃ ያሉኝን ተረት መጽሐፎች መጀመሪያ ለነማን ነው የማቀርበው ብዬ ድጋሚ አነበብኳቸው። ከዛ ልጆቹን ሰበሰብኩኝ። ማክሰኞ፣ ሐሙስ፣ ቅዳሜ ጠዋት ጠዋት ስፖርት አሰራቸዋለሁ። ከዛ ሰኞ፣ ሮብ፣ አርብ ደግሞ ተረት አነብላቸዋለሁ። በቃ የተለያዩ ነገሮች አደርግላቸዋለሁ እና አሁን እንዳልከው ነው ከቤተሰብ ነው የሚጀምረው እንጂ ልጆቼ ምንም አልጎደለባቸውም ነበር። ግን ሲወጡ ደግሞ ከማን ጋር ነው የሚቀላቀሉት? ከማን ጋር ነው የሚቀላቀሉት? እና እነዛ ልጆች ፈቃደኛ የሆኑ ልጆች ወጡ እና ተራርቀን ማስክ አድርገው በጣም ብዙ ደስ የሚሉ ልጆች አገኘሁኝ። ማለት ትርጉም ሁሉ አሰራቸው ነበረ፣ ስዕል አሰራቸዋለሁ። አንድ ስንኝ ሰጣቸውና ግጥም እነሱን እያባዙ ራሳቸው እየጨመሩ ይመጣሉ። ዜና ያነባሉ፣ በአማርኛም በእንግሊዘኛም በአረብኛም ያነባሉ። እና ልጆቹ አሁን ለእኔ ሱስ ሆነብኝ። እንደው ስራ እንኳን ኖሮኝ ስወጣ አስፈቅጃቸው ነው የምወጣው። ያለቅሳሉ። ያችን ሰዓት ስትጎልባቸው ያለቅሳሉ። እና ወላጆችም ደስ እያላቸው መጡ። እምነት አደረባቸው እና ማውራት የማይችሉ ልጆች ነበሩ። ማውራት መግባባት የማይችሉ ልጆች ነበሩ። እነሱን አግባባው። ጨዋታ ዝቅ ስትል ከፍ ትላለህ እና እኔ በጣም ዝቅ ብዬ አብሬያቸው ጭቃ ቦካለሁ፣ አብሬያቸው ዝናብ መታ ነበረ፣ ክረምት ስለነበረ ያ ነገር እና ለእኔ ኢትዮጵያ እነዛ ልጆች ነበሩ እና ስሰበስባቸው መጀመሪያ ምን መሆን ይቀድማላቸዋል? ሰው መሆን ይሉኛል። በቃ ሰው መሆን። እነሱ ሰው ሲሆኑ አየህ ዩኒቨርሲቲ ነገ ሲሄዱ የማያገኙትን ማህበረሰብ የማያውቁትን ማህበረሰብ ነው የሚያገኙት። ስለዚህ የነሱ ደግነት የነሱ ፍቅር እኔን የተበላሸሁትን ይስበኛል። ካለበለዚያ ቤት ውስጥ ሰርተን ሰፈር ውስጥ የማንሰራ ከሆነ የኔ ልጆች ወጥተው የትኛው ማህበረሰብ ነው የሚያገኙት? እና አሁን እኔ እነዛ ልጆች ጋር ያደረግኩት ነገር በቃ በጣም ደስተኛ ነኝ። ለእኔም ጊዜው አለፈልኝ ሳልጨነቅ ምን ሳልል፣ ልጆቼም እንደዛው አለፈላቸው። እነዛም ልጆች ደግሞ ያ ጊዜ አለፈ። አሁን ትምህርት ሲጀመር ብቻ ነው የተው ነው። እሱንም እንዴት አይነት ጎበዝ ተማሪ ሆኑ መሰላችሁ። በቃ እኔ የማያጠና ልጅ አይመጣም እኔ ጋር አለ፣ ያለቅሳሉ። ቅጣት አላቸው። ራሳቸው አለቃ መርጠው የቀረ የቤት ስራ ያልሰራ መስጠትን ሁሉ ተለማምደዋል። አስራ ምናምን ልጆች አንድ ልጅ ለአስራ ምናምን ልጅ ስዕል ይሰጣል ስጦታ በወረቀት እየሰራ፣ እሱም የ13 እና የ14 ልጅ ስጦታ ይደርሰዋል። ስለዚህ መስጠት ምን እንደሆነ ሁሉ ተለማመዱ። ይሄ በወረቀት ላይ የሚሰራውን አይደለም፣ ሳንቲም ሁሉ አስፈቅደውኝ የዘመን መለወጫ ጊዜ አምስት ልጆች ከኔ ልጅ ጭምር አበባዮሽ ጨፈሩ።
ወደ 900 ብር አገኙ። ከዛ ደስ እንዲላቸው አንድ 100 ብር ሰጠዋቸው። የቀረውን አለቆቻቸው አሉ፣ ከነሱ ጋር ሄጄ መጽሐፍ ገዙ። መጽሐፍ የገዙት ለብቻቸው አይደለም፣ ለነዛ ሁሉ ልጆች ነው። ከዛ ተረፋቸው። ግቢ ውስጥ የሆነ ሀዘን ደርሶ ነበረ። ቢያንስ ለሰው መስጠት እንዲማሩ የብሯን ትንሽነት አይደለም፣ በፖስታ አድርገው እግዚአብሔር ያጽናናችሁ ብለው ያችን ሰጡ። ስለዚህ እነዚህ ልጆች ነገ ምን ይሆናል?
ሀገር ተረካቢ ስለሆኑ ይሄ ነገር ትልቅ አስተዋጽኦ ያደርጋል።
በጣም ትልቅ ሌላውን ሰውም ከዚህ በጣም ሊማርበት የሚገባ እንትን ነው።
አዎ፣ ግቢ ውስጥ እንደዚህ ነው።
የተሳሳተ ነገር ከምናወርሳቸው እንዲህ አይነት ነገሮች ማውረስ
ለምን በተለይ አሁን ኮንዶሚኒየሞች እንደዚህ በጋራ የምኖርበት አካባቢ ላይ ልጆች አሁን ታፍነዋል አብዛኞቹ፣ ወላጅም ይፈራል ለመላክ። ግን እንደዚህ አይነት ነገሮች ሌላ ቦታም ቢዘወተሩና ይሄ ልምድ ቢሄድ መቆም ያለበት ነገር አይደለም።
አይደለም።
Weekend ላይ መቀጠል የሚችል ነገር ነው።
አይደለም። አዎ፣ አሁን የነሱ ምን ሆነ መሰል፣ አሁን ትምህርት እስከ ቅዳሜ ድረስ ይማራሉና ያችን እሁድ እንዲያርፉ ፈለኩ።
አዎ፣ ቅዳሜ ድረስ ሆነ። አዎ። የግድ ድካምም ስላለ።
እንዲያርፉ ፈለኩ። አዎ፣ እኔም challenge ገጥሞኛል። ማለት አምጥቶ የነበረ ወላጅ ልጆቹን እንትን ብለዋል። አንድ ሁለት ቤተሰቦች ልጆቻቸውን መልሰዋል። የተጎዱት እነሱ ናቸው። ልጆቹ ግን አንኳኩተው ሄደው ለምን ይቀሩብናል ጓደኞቻችን ናቸው ምናምን ብለዋል። ግን አየህ አሁን እነሱን ልጆቹን ከማስተምር ወይ ደግሞ ልጆቹን ከማዝናና ወላጆቹን ነበር ለካ መጥራት የነበረብኝ። በጣም ተሰምቶኝ ነበር። እነዛ ሁሉ ልጆች እዛ እየተጫወቱ ምን እያሉ አንተ እነዛ ልጆችህን ሰብስበህ በመስኮት ስንወጣ በመስኮት ያዩ ነበረ።
ኡፍ፣
ምን ላድርግ እንግዲህ ምንም ማድረግ አልችልም። ወላጅን ታግዬ ለምን አትልክም ማለት አትችልም። እና አንዳንድ ወላጅም አጥፊ ነው። እዚህ ላይ መነጋገር መቻል አለብን።
አይ፣ ግልጽ ነው።
አዎ፣ እና በቃ ሀገራችንን የምንወድ ከሆነ መጀመሪያ ልጆቹ ላይ እንስራ።
ግልጽ ነው።
ካለበለዚያ እኔ ልጄ ነገር ድንጋይ ለምን ወረወረች ልል አልችልም።
እውነት ነው።
እዚህ ዛሬ ካልሰራሁ በቃ ግን የፈለገ ነገር ቢመጣ ነገ የኔ ልጅ ድንጋይ አትወረውርም። ለምን በጥያቄ ሊሆን ይችላል ታሸንፍ። እነዛ ልጆች አሁን ያልኳቸው ልጆቼ ናቸው አይደለ? ድንጋይ ሊወረውሩ አይችሉም። ለምን መጠየቅ ልመዱ ብያቸዋለሁ። አስተማሪውን ጠይቅ።
ለምን?
ለምን? አዎ የሆነ ነገር ሲሆን ለምን አስተማሪ
እየጎዳን ያለነውም እሱ ነው እኮ፣ ለምን ብለህ አለመጠየቃችን።
አለመጠየቅ። አዎ ደግሞ ሲጠይቁም ለነሱ ደግሞ የሚሆን መልስ። እኔ አሁን እንዳልኩ በአዋቂ ልክ አይደለም እነሱ ያስተማርኳቸው ወይም ደግሞ ሳዝናናቸው የነበረው በራሳቸው ልክ ነው።
በራሳቸው ልክ።
ቲያትር ይሰሩ ነበር። ምንም ነገር ሳልነግራቸው ቲያትር፣ ሙዚቃ የማይችሉ መንፈሳዊ የሆኑ ልጆች አሉ፣ የተለያየ እምነት ያላቸው፣ እነሱ ደግሞ ዝማሬ ያቀርቡ ነበር። አየህ አንዱ የአንዱን እንዲወድ መከተል እኮ ሌላ ነገር ነው አይደለም? መከተል ሌላ ነገር ነው፣ ግን መውደድ በቃ አንዱ የአንዱን ማክበር እና በጣም ደስተኞች ነበሩ። በስማቸው አይደለም የሚጠራሩት፣ ስም አላቸው፣ የራሳቸው ስም። እኔ እንዲያውም አሁን ከእውነተኛ እናትና አባቶቻቸው ካወጡላቸው ስም እዛ የተሰጣጣነው ስሞች አሉና አሁን የቀሩት ጭንቅላቴ ውስጥ እነሱ ናቸው።
የተሰጣቸው ስሞች አሉ።
በነገራችን ላይ talent ኣቸውንም ማውጣት ይቻላል ብዬ አምናለሁ።
በደንብ።
ምናልባት የተቀበ ውስጣቸው ያለው feeling ያ ከሆነ ምናልባት ዛሬ የጀመሩት ነገ አሳድገውት የተሻለ ደረጃም ሊደርሱ ይችላሉ።
በእርግጠኝነት አሁን እኔ የምነግርህ ከነዚህ ልጆች ውስጥ ጋዜጠኛ እናገኛለን፣ ተርጓሚ እናገኛለን፣ ጸሐፊ እናገኛለን፣ ሰዓሊ እናገኛለን። ጎበዝ ጎበዝ ልጆች አሉ። አሁን ወላጆች ይህንን ያያሉ። እኔ እንትኑን ነግራቸውና ያስቀምጡላቸዋል። ቀልህ ውስጥ ነበር መከታቸው የነበረው። ስለ ግጥም ምንነት ሳልነግራቸው አንድ ሁለት ሶስት ግጥም አነበብኩላቸው። ከዛ በኋላ እነሱ ጽፈው መጡ። መጀመሪያ አራት ስንኝ ጻፉ አልኳቸው። ስለ ስንኝ እንኳን አልነገርኳቸውም። እነሱ በንባብ ውስጥ ያገኙት ነገር ነበራቸው። እዛ ውስጥ ተረት ሳነብላቸው ምናምን። ከዛ በኋላ አራት ጽፈው መጡ። ይሄ የምጣኔ የቤት መምታት ጉዳይ አይደለም።
ውስጣቸው ያለውን ነገር ብቻ ወጥቶ መምጣታቸው
በቃ አሪፉ ነገር እና ሁሉንም አሪፍ ነው አልኳቸው። በጣም ተደሰቱ። ከዛ ምን አልኳቸው? ስድስት አድርጉት፣ ስድስት ስንኝ አደረጉት። ስድስት ስንኝ ቀድመው ሁሉ የሄዱ ልጆች ነበሩ። አየህ ፍላጎታቸውን ስታወጣ
እንደዚህ አይነት ነገር መበረታታት ስላለበት ምናልባት ፍቃድ ከሆነ ራሱ የተወሰኑ ልጆች ራሱ እኛ ራሱ ብንጋብዛቸውና በተለይ አሁን ደግሞ ቤት የሚቀመጡበት ጊዜ አንዳንድ ቀን off ስለሆኑ ትምህርት ይመስለኛልና ሁሉም off ስለሆኑ እንደዚህ አይነት ልጆች መውጣት አለባቸው።
ደስ ይለናል።
እውነት ነው።
ነጮች ልጆቻቸውን የሆነ ነገር ሲፈልጉ፣ ሳይንቲስት መሆን ሲፈልጉ ለሳይንቲስትነት የሚያገለግላቸው material ነው አምጥተው የሚሰጧቸው። በቃ ፍላጎታቸውን ሊያረኩላቸው ማለት ነው። እኛ ጋር ደግሞ በጣም ብዙ ልጆች አሉ።
እውነት ነው። የሚገርምህ ጥቅምት መጨረሻ አካባቢ ግቢ ውስጥ ኤግዚቢሽን ላደርግላቸው ነበረ። የስዕሎቻቸውን አሁን ድረስ ሰብስበው አስቀምጠዋል። ጽሁፎቻቸውን በሙሉ Stencil ተደርጎ ተቀምጦላቸዋል እና አንደኛ ሲያድጉ ለነሱም ትልቅ ውርስ ነው። ከኔ ልጅ ጨምሮ አልኩ እኮ አሁን ትዝታ ነው ለነሱ እና እጠይቃቸዋል ምን እያደረጋችሁ ነው በትርፍ ሰዓት ምናምን። Even አንባቢ እንኳን እንዲሆን ማንበብ የማይችሉ ልጆች አሁን ያነባሉ። ስታነብ ነው ትምህርት የሚገባ አይደለ?
ምንም ጥያቄ የለውም። ምንም ጥያቄ የለውም።
ጭንቅላት ዘርፈ ብዙ የሚሆነው ንባብ ውስጥ ያለን ነገር ነው የምትመነዝረው። ከሰው ጋር ደግሞ እኩል ልታወራ የምትችለው ስታነብ። እርግጥ ይሄ ትንሽ ማንበብ ሙሉ ሰው ያደርጋል የሚለው ነገር አከራካሪ ቢሆንም ማንበብ ግን ተግባቢ ያደርጋል የሚለው ነገር ውስጥ እንትን እንላለን እንጂ ምንም ጥርጥር የለም።
ቢሆንም ትክክል አስፍተን እንድናይም ይረዳናል ነገሮችን።
አስፍተህም እንድታይ በደጉም በክፉ።
እሱን ነው የምልህ።
አዎ ትክክል ነው።
ጠያቂ እንድትሆንም ያደርግሃል።
ካላነበብክ ከየት አምጥተህ ትጠይቃለህ?
ትጠይቃለህ።
አእምሮህም እኮ ብሩህ አይሆንም አይደለ?
በጣም
እና እነዛ ልጆች ላይ የሰራሁት ነገር ከቤቴ ወጥቶ ደስተኛ ነኝ ልልህ ብዬ ነው።
በጣም ትልቅ ነገር ነው። የተንሻፈፈን ትውልድ ከመፍጠር መታደግም ይመስለኛል። እንግዲህ ሁላችንም የቤት ስራ አለብን ብዬ አስባለሁ።
በጣም እንደዚህ አይነት ነገሮች ደግሞ በጣም መዘውተር በየቦታው ምናልባት ይሄን የምታዩ ቤተሰቦች የግድ ሰው እስከሚመጣ መጠበቅም የለብንም እና ሁለት ሶስት ሆኖ ቢጀመር ቀላል ነገር አይደለም።
ቡናችን ደርሷል።
አዎ ወላጆች እውነት ነው።
ትልቅ መሰረት ነው በነገራችን ላይ በጣም ትልቅ ነው።
ከግቢ ውጭም የነበሩ ወላጆች አስፈቅደው የግቢውን ሰው አምጥተው ልጆቻቸውን ይሳተፉ ነበር።
በጣም ትልቅ ነገር ነው።
አዎ አዎ።
እስቲ ቡና እንጠጣ።
እስቲ ቡናዋም ደርሳለች።
ትንሽ ቀዝቀዝ
እሺ፣ ቁጥርም ከ1 እስከ 12 ያልተጠሩ ቁጥሮች አሉ።
Okay።
አዎ እንደሱ ነው።
ስንት ቁጥር?
7።
7። ስጦታው ከፍ እያለ ነው። የ100 ብር ካርድ ይላል።
እሱን አልሰጥህም።
የሆነ ነገር ጨምርና ደግሞ ለሁለታችን የሆነ
አይ አካፍላለሁ። ከ5 ብር ዋጋ 125 ብር ሆኗል
አይ 5 ብር ነው የመጀመሪያው።
እኮ 20 ጨምሬ እሞላልሃለሁ ብያለሁ። አልረሳም።
አይ አሪፍ። እሺ ዋሴ፣ አሁን ደግሞ ወደ ግጥሞች ልምጣ። እንደ አጋጣሚ ስናይ አንተን ግጥሞች የሆነ ግጥም በጣም ሳበን እና የሆነ መድረክ ላይ የዛሬ አመት ከምናምን 2 አመት አቅርበው ነበር አትሞኝ አልሞኝ እና 1996 ነው የጻፍከው እሱን ግጥም።
አትሞኝ አልሞኝም። አዎ
አሁን ያለችዋን ኢትዮጵያ ይገልጽላል?
በደንብ። ከሱ በፊት አንድ ነበር አልገባም ጎጆዬ ላይ ግዴለሽም ታያቸው የሚል ነበረ። እርግጥ አሁን እኛ ሀገር አፌን ሞልቼ መናገር እችላለሁ። በተለይ በሙያ ውስጥ ያሉ ሰዎች ትንሽ የማንበብ ዝንባሌያቸው ደካማ ነው። የሚያነቡትም ደግሞ የመመርመር አቅማቸው አናሳ ነው እና አሉ እንዲህ አይነት ግጥሞች በተለይ የመጀመሪያው ላይ አሉ። እርግጠኛ ነኝ እናንተም ልብ ውስጥ አለ ኦሮሞ፣ አማራ፣ ትግሬ ምናምን የሚባለውን ነገር መቼ እንዳወቅ ነው ይገባናል አይደለም?
ና አዎ
አዎ። እና እኔ ጎረቤቶቼ ምን እንደነበሩ አላቅም ነበር። ሰው መሆን ብቻ ለምን አስተዳደጌም እንደዛ ነው የኔ።
ትክክል።
እና ጓደኞቻችን ኢትዮ ኤርትራ ጊዜ ሄዱ ሲባል መጀመሪያ የጠየኩት ምንድን ነው ኤርትራዊ መሆን ነው ያልኩት። እና አይ እንደዚህ ነው እንደዚህ ነው ሊገባኝ ልቀበለው አልቻልኩም።
የለም አልነበረም።
የለኝም ከስር የተቀበልኩት ነገር የለም። እና በጣም ከፋኝ። አብረውኝ እንጫወት የነበረ እንግዲህ ከጨዋታም ከፍ ያለ ቤተሰብ ሁሉ የሆንካቸው ጓደኞችህ ተነስተው ሲሄዱ ባዶ ትቀራለህ፣ ይሰማሃል። እና እዛ ላይ ግድ የለሽም ታያቸው የሚል ጻፍኩኝ። የኔ ግጥሞች ብዙ ጊዜ ትንሽ ከደስታ ዘለል ይላሉ እና ደስተኛ ሆኜ የምጽፋቸው ጽሁፎች ብዙም እንትን አይደሉም።
አዎ ማህበረሰቡንም ጠቆም የሚያደርግ ነው አብዛኞቹ።
አዎ አዎ ግድ ነዋ። ካለዛ አንደኛ ተሻጋሪ ሊሆንልህ አይችልም።
አይችልም።
በቃ ለብ ለብ ነው የሚሆነው እና በዛ ጊዜም የተጻፈ ነው ሲታተም ነው ወደዛኛው የመጣና ይሄ አትሞኝ አልሞኝም ትንሽ ስሜት ይነካል። እኔ ላንተ ጥይት እንትን ክላሽ መሳብ፣ አንተ ለእኔ መሳብ ምናምን በተለይ ለኢትዮጵያውያኖች የማይሆን ነው የማይሆን ነው።
በጣም በጣም
እንዳልኩ ነው። የትኛውም የኢትዮጵያ ክልል ውስጥ ብትሄድ አሁን ነው በቃ በዛኛው ስርዓት በነበረበት ጊዜ ውስጥ ነው ይሄኛው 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 ተብሎ ልዩነት የመጣው አይደለ?
በጣም
ልዩነቱ ደግሞ ተኮትኩቶ አደገ።
አዎ
ልዩነት መነሳቱ ብቻ አይደለም፣ ተኮትኩቶ አደገ።
Almost ወጣትም ሆነ ማለት ይቻላል።
አደገ።
ወጣት ሆኗል አይደለ? 27 ዓመት 30 ዓመት አካባቢ
በለጠ
በጣም
ወጣትነት።
በለጠ በጣም በለጠ።
ደግሞ እንትኑ እድገቱ አሁን እንዳለው ተኮትኩቶ ልክ አበባ እንደምታሳድገው ወይ ደግሞ የሆነ ዛፍ እንደምትንከባከበው እንደዛ ነው እየሄደ ያለው። በቃ ውስጣችን እያንሰራፋ ያለው ማለት ነው ልዩነቱ።
አዎ እና ይሰማሃል።
በደንብ እኔ እንግዲህ ታናሽ ወንድሜ ወታደር ነው እና እሱ እንግዲህ አሁን ካልኩህ ማህበረሰቦች ከዛኛው ጋር ቢገናኝ ምንድን ነው የሚያደርገው? አይደለም? እስቲ አሁን እኔ እናንተ አንተ የሌላ ወገን ሆነ እኔ ከዚህኛው ወገን ሆኜ ጠላቶች ተባብለን መሀል ጦርነት ላይ ክላሽ ይዘን ብንገናኝ ምንድን ነው? አብረን በልተናል፣ አብረን ጠጥተናል። እኔ እናንተ አይደለም እኮ እናትና አባቶቻችን እኮ ያንን የምታየውን ነገር እናቶቻችን አብረው ጥጥ ፈትለዋል ነው።
በጣም።
የአቦን ጸበል አብረው ተቋድሰዋል።
ተቋድሰዋል።
አባትህ ከአባቴ በሬ ተቀባብሏል። ስለዚህ ምን ማለት ነው? ያ እኮ ቁሱን አይደለም ያለውን ነገር አይደለም። በቃ ደምና ስጋ ተከፋፍሏል
ሆኗል በቃ።
እና እንዲያውም አሁን ብሶ አልመጣም። አሁን እኮ በዚች 2 እና 3 ዓመት ውስጥ እኮ በጣም ብሶብን መጣ። እና አንዳንዴ እንደዚህ መጻፍ የሚችሉ ሰዎች መክሊቱ የተሰጣቸው ፍቅርና ፍቅርን ብቻ ቢሰብኩ ትንሽ ደግሞ ትውልዳችን እንግዲህ ደግሞ ታቹ ላይ ነበር ተሰርቶ የነበረው። እስቲ ደግሞ አሁን እኛም ላይ ታቹን ሰርተን ይሄ ትንሽ የተመረዘውን እናጥፋው። ያ ነው የሚሰማኝ። በጽሁፎች ውስጥ።
ደግሞ ይቻላል ከሰራን፣ ከተባበርን፣ አንድ ከሆንን፣ በምናገኘው አጋጣሚዎች ሁላ እነዚህ ነገሮች ከሰበክን የማይለወጥ ነገር የለም።
የለም የለም። እውነት።
መጥፎ ነገር እንኳን ተይዟል፣ እንኳን ጥሩ ነገር።
ያመጣ ነው እኛ ነን እኮ። መጥፎውንም ያመጣ ነው የሰራ ነው እኛ ነን።
ያሳደግነውም እኛው ነን። ያንን ደግሞ በመልካም ነገር መቀየር ከኛ የሚጠበቅ ኃላፊነት ነው።
እንችላለን። አሁን የበፊት ትውልድ ላይ አልነበርንም አይደለም? ይሄ ኢህአፓ ምናምን የሚባለው ስናነብ ግን ዘግናኝ ነገር አንብበናል።
አልነበረም። ትክክል።
አሁን እሱ ትንሽ ርዝራዡ አለ። አሁን እንደው ለዚህ ሚዲያ ይጥቀም አይጥቀም አላውቅም እንጂ የትልቁንም መርዝ ረጮች ያኛው ትውልድ ነው። አለመግባባት፣ በፊደል ያልተግባቡ በሰውነትና በሀገር ይግባባሉ አይደለም? በፊደል እኮ በፊደል ያልተግባቡ ምንድን ነው? አንድ ትልቋ ሰፊ ኢትዮጵያ ውስጥ ሆነ የኔ ክልል ይበልጣል የኔ ክልል ይበልጣል ተብለ ኢትዮጵያን የምትረሳ ከሆነ አንተ ኢትዮጵያዊነት ምንድን ነው? ትልቋን ግዛት ይዘህ ትሪ የሚያህል ነገር ላይ
ማሰብ ራሱ
ይሄ በቃ ያንተን ትንሽነት ነው የሚያሳየው። እና ደግሞ የኔ ትንሽነት ብቻም ሳይሆን የኔ ደግሞ መጥፎነት ደግሞ ለሌላ ሲዛባ ለሌላ መርዝ ሲሆን ይሄ አሳሳቢ ነው እንጂ እዚች ሀገር ላይ እየኖርን ለምንድን ነው የሰቀቀን ኑሮ የምንኖረው?
እሱ ነው ትልቁ ነገር።
አይደለም?
በጣም።
እኔ የሆነ ክፍለ ሀገር ሄጄ እንደ ልቤ ተዝናንቼ መኖር ካልቻልኩኝ ወይም ደግሞ ቡና ጠጥቼ ለስራ የሚሆን ተዝናንቼ ካልመጣ ትልቋ ኢትዮጵያ የምላት ነገር ስጋት ውስጥ የምትገባብኝ ከሆነ ምንድን ነው?
ምንም።
አሁን ይህንን እያየን ያለ
በጣም ለዛም ነው ይሄ ግጥም specially ቤተሰብ አጠገብ ሆነክ አሁን እያየን ያለ ነው እኮ ከሩቅ ጋር አይደለም እኮ ጎረቤት ለጎረቤት ነው፣ ቤት ለቤት እየተጠፋፋን ያለ ነው። እና ምናልባት ለዚህ እንትን ከጠቀመ እሸቱ መለስ ብዙ ጊዜ የሚላት ነገር በጣም የሚመቸኝ ነገር አለ። ደቡቡ የሸመነውን ነው አማራ ወይ ትግሬው ለጋብቻ ሄዶ ጋቢ የሚጠይቀው እና በሀረር ሰንጋ ሄዶ ይድረዋል የሚል ነገር አለው እና ሁሉንም ነገር ማለት ነው። እኛ ቅድም እንዳልከው ይሄ በብሔር መጠራራቱን በጣም ቅርብ ጊዜ ይሄን ነገር የምናውቀው፣ ከዛ በፊት የነበረ ማንነታችን ግን ቢያንስ አብረን እየኖርን ነው። አንተ ስትጎዳ እኔ እየደረስኩልህ ነው፣ እኔ ስጎዳ አንተ እየደረስክልኝ፣ ይሄ ነበር እኛ የምናውቀው። አሁን ግን ሁሉም እየተፈራራ ነው። ለምን የማይሆን ትውልድ እዚህ ጋር የማይሆን ትምህርት እንትን ብለናል፣ መሰረት ጥለናል። ስለዚህ እንዳልከው ሁላችንም ባገኘነው አጋጣሚ ፍቅርን፣ አንድነትን፣ መቻቻል ለእኛ የሚሰበክ አልነበረም ለኢትዮጵያ።
መቻል የሚባለው ቋንቋው ራሱ ለተጣላ ወይም ደግሞ ተቃራኒ ለሆነ ነገር ነው እንጂ ለኛ by the way ለእንትን ነው የተሰራችው ራሱ ለማራቅ ነው ቋንቋ የተሰራችው። ቻለኝ እኮ ስልህ በቃ ከዚህ በፊት የነበረ የተቃረነ ነገር አለ አይደለም? በቃ ይሄ መጥፎ ነገር ይሄን ችለህ ኑር ነው። ያ ደግሞ አልነበረም። ግጭቶች ይኖራሉ፣ እዛው ይታረቃሉ፣ አለቀ። እንጂማ ያለ ግጭት እኮ አይኖርም። እንደዚህ ስር የሰደደ አይደለም።
አይኖርም። እሱማ እርግ ልጋጭ የለ።
እግራችን እንኳን ሲሄድ ይጋጫል። አዎ። እና ራሷ መቻቻል የምትለዋ ቋንቋዋ ራሱ ሆን ተብላ የተሰራች ነው።
የሆነ ነገርን ለመከፋፈል ተብሎ የተሰራ ነው።
በዚህ ጉዳይ ላይ ካወራን ብዙ ነገሮች ያስወሩናልና ብቻ ቅድም ያልከው ነገር አለ። ሁላችንም ባገኘነው አጋጣሚ ፍቅርን ብንሰብክ ብዙ ነገር ለውጥ እናመጣለን። ከቤት ይጀምራል። ቅድም የጀመርካቸው ነገሮች አሪፍ ነው። ሁላችንም ይሄን ነገር በአካባቢያችን በቤታችን የግድ ሰፈር ሰብስበን አይደለም፣ ከቤታችን ከልጆቻችን እንጀምር። እስቲ አሁንም ከ1 እስከ 12 አንድ ቁጥር እንጋብዝ እስቲ።
1 እና 12 ተነስተዋል።
ከ1 እስከ 12 ካሉት ቁጥሮች ሰባትም ተነስቷል፣ ሶስትም ተነስቷል።
ሰባትም ተነስቷል። እሺ፣ 9።
9። አሃ፣ ይሄ ስጦታው ከፍ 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 እያለ የዕለቱ ስጦታ ይላል።
እሺ።
በተከታታይ ሶስት ስጦታ ነው። ደረጃውን ራሱ ጠብቆ
በኋላ ቅጣቱ ሊመጣ ነው መሰለኝ። እቺ ሁሌ እዚህ ላይ መጣ ሰው ያው በሀገር ባንዲራ ያጌጠች scarf ነች። ምናልባት አንዳንዴ ብርዱም ንፋሱም ሲመጣ ጣል የምታደርጋት። ይሄ ደግሞ ምናልባት ብዙ ነገር ይናገራል። በዚህ በትንሽ ጨለማ ውስጥ ያለው የጧፍ ብርሃን የሆነ የሚታይ ብርሃን የሚታይ ጭላንጭል አለ። እንግዲህ ሀገራችንም ደግሞ አሁን ካለችበት ጨለማና አሁን ካለንበት ጊዜም የምንወጣ ይመስለኛልና ይመስለኛል ብቻ ሳይሆን እንወጣለንና ምናልባት ያንን ደግሞ የሚያሳይ ነገር በቤት ስሰቅለው ይህን ነገር እያስታወስክ በሙያክ አንተም ለእኛ ለሀገራችን ለማህበረሰባችን የሆነ ነገር ታበረክታለህ ብለን ስላሰብን ይህን ስጦታ ሰጠናል።
እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። እቺን ግን ይኸው
እናመሰግናለን።
በጣም ትልቅ መልእክት ያለው ነው። ያው ብዙ ጊዜ ምስል እኮ ብዙ ነገርን ይናገራል ይባላል። ጨለማን ትንሽ የብርሃን ትገልጣለች ይባላል። ስለዚህ ይሄም እንግዲህ ትልቅ መልእክት ያለው ኧረ ደስ ይለናል።
ባረገው አይከፋም።
ደስ ይለናል። አሁንም ፕሮግራማችን እንደቀጠለ ነው። እንግዲህ እንደተደሰታችሁ ተስፋ እናደርጋለን። ዋሴ እንዴት ነው? እየተመቸን ያለው ቆይታ?
ሸጋ ነው።
እንግዲህ እስቲ ወደ ቀጣዩ ደግሞ እንለፍና ወደ ትምህርቱም መለስ ስንበል ደግሞ ቅድም የተወሰነ ነገር ለመነካካት ሞክረሃል። አንዳንዴ ልምድ ኖሮ ስትማርና ከትምህርት በኋላ የሚመጣው ልምድ የትኛው ይሻላል?
በተለይ ከኛ ጥበብ ከኛ art አንጻር ማለት ነው።
አዎ እንትን ነው። አሁን መማር ተሰጥኦ ከሌለህ ሊያወጣህ አይችልም፣ ሊሰራህ አይችልም።
ምንም ጥያቄ
ግን እኔ እንዲያውም ትንሽ ሀገራችን ተጎድታለች ብዬ የማስበው ባለሙያዎቹን ሰብስባ ነው ማስተማር ያለባት። ብዙሃኑ በልምድ ነው እየሰራ ያለው አይደለም፣ እኔንም ጨምሮ ነበረው እና ራሷ ጠርታ ብታስተምርና ቅርጽ ብታስይዛቸው በጣም የተሻለ ነው ብዬ አስባለሁ። ካለበለዚያ ማስደንበር ነው የሚሆነው፣ ማስደንበር ነው የሚሆነው። ልምድ ቅድም ብያለሁ፣ ትልቅ ራሱን የቻለ ትምህርት ቤት ነው። ትምህርት ቤት ውስጥ የማይገኙ እኮ የብዙ ሰዎች ልምዶች አሉ አይደለም?
በጣም በጣም።
አዎ። አሁን አንተ እዛ ገብተህ ምን አግኝተሃል ብትለኝ እኔ በ acting እና በጽሁፍ ጎበዝ ለመሆን ነበር ገብቼ ነበር። የስነ ጽሁፍ እንትኑ department ኡ ብዙ ጊዜ የኮታ ምናምን እየተባለ ትንሽ እንትን ብሎኝ ነው እንጂ ወደ ስነ ጽሁፍ አዘነብላለሁ። ይሄኛውን ይዤዋለሁ ብዬ ስለማምን ተሰጥኦ ነው ወይም ደግሞ እግዚአብሔር የሰጠህ ነገር ነው ብዬ ስለማምን ነው። እና ሁለቱም ተመጋጋቢ ነው፣ ተመጋጋቢ ነው። ግን ልምድ ያላቸው ሰዎች መጥተው ቢማሩ ነው እኔ የምደግፈው እንጂ ከተማሩ በኋላ ወደዛ ሄደው እንትን ለማለት ፈሪ ይሆናሉ። አሁን እኔ ብዙ ጓደኞቼ እንዳልኩ ነው፣ ከ92 ጀምሬ ይሁን ከ90 ጀምሬ የነበሩ ጓደኞቼ ከቲያትር ውስጥ ወጥተዋል፣ ከጽሁፍ ውስጥ ወጥተዋል። አንዳንዶቹ ምንድን ነው ብዬ ጠይቃቸዋለሁ እና ህግ ያስደነብራል መሰለኝ፣ ትምህርት ቤቱ ህግ ያስተምራል እና ብዙሃኖቹ ጋዜጠኛ ሆነው ቀርተውብኛል። ጥሩ ትወና የነበራቸው፣ አቅም የነበራቸው፣ እና ይሄን ደግሞ እንደ ሀገር ደግሞ ኪሳራ ነው ስታየው። አሁን ያኛውን department ስንጠይቅ እንደ ቲያትር department የከሰረ የለም። ብዙ ተማሪ ያስመርቃል አይደለም? የት ይገባሉ? የት ነው የሚገቡት? እርግጥ ዩኒቨርሲቲው የስራ እድል እንዲያመቻችላቸው ምናምን አይጠበቅም ይሆናል። ግን እንደዚህ አይነት ኪሳራ የሚመጣ ከሆነ ምን አለበት ባለሙያዎቹ ልክ ፍቅር ካላቸው ጋር መጥተው እንዲዋሃዱ አድርገው እየሰራ ያለን ባለሙያ ማስተማር ሀገርንም ማስተማር ነው ብዬ አምናለሁ። ልክ የሚመጡትም በስሜት የሚመጡት ልክ እንደኛ ፈልገን እንደምንሄደው የሚመጡም አሉ። እነሱንም ቀላቅለህ ስታስተምር ወደ ኢንዱስትሪውም ለመግባት ፍላጎት ይኖራቸዋል። ካለበለዚያ ብትን ብለው ይቀራሉ። አምና ከተመረቁት ውስጥ ስንቶቹ ናቸው ቲያትር ላይ ያሉት? አይደለም? ካቻምና ከተመረቁት ውስጥ ስንቶቹ ናቸው እንትን ውስጥ ያሉት፣ ኢንዱስትሪ ውስጥ ያሉት? የፊልሙንም ዘርፍ እንደዛው። እኔ TMS ጀምሬ ነበረ፣ አዲስ አበባ ዩኒቨርሲቲ በማስተርስ ከመሰጠቱ በፊት TMS ጀምሬ ነበር። ግን ባለፈው ስርዓት የነበረው ቀልዶብን ነው እንትን ያለው። አመት ከተማርን በኋላ curriculum የለም ማለት ገና module ነው ይሄ እንደ ሀገር በጣም የወረደ እሱ ብቻ አይደለም ደግሞ እኔ አሁን ብዙ ቦታ የምናገረዋለሁ።
ውርደት ነው።
ከዛ በኋላ ምን ጀመርን? ምረጡና ተማሩ ስንባል ቅድም እንዳልኩ ቲያትር ውስጥ ስለሆንኩኝ ቲያትርን አልመረጥኩም እና journalism እስቲ ልማር፣ ትንሽ ጽሁፍ ምናምን ይኖረዋል ብዬ ተማርን። ወደ 4 ወር ምናምን ከተማርን በኋላ እግዚአብሔር ይስጣቸው አሉ መምህራኖቹ። ምንድን ነው ስንል ሂሳብ ሊከፍሉን አልቻሉ።
ያሳፍራል። እንደዚህ አይነት
በቃ ብዙ ነበርን። በተለይ ደግሞ ሙያ ውስጥ የነበርን ወደ 40 ምናምን ልጆች ነበርን። 40 ምናምን ያህል ልጅ ፊልም ላይ እና ቲያትር የሚሰሩ ሰዎችን ማጣት ማለት አለማስተማር ማለት፣ ሊያውም እኮ ከፍለን እንማር ነው ያለው። አስተምሩን በነፃ ላለው የፊልሙን አመት ከምናምን ከተማርን በኋላ በቃ እሱን ቀለዱብን። እሺ ብለን ደግሞ journalism ገባን። Journalism 4 ወር ነው ምናምን ከተማርን በኋላ ይሄም ነገር ደግሞ ለአስተማሪዎቹ ክፍያ አልተከፈለ፣ ለነፍስ አይደለም የሚያስተምሩን፣ እውነት ነው። እና እንዲህ አይነት ኪሳራ አለ። ስለዚህ ባለሙያውን እየሰበሰቡ ማስተማር ጥቅም አለው ብዬ አዎ፣ የተሻለ አለው።
የተሻለ ነው ብለህ ታስባለህ?
ከነዛ ውስጥም እኮ እንደ ብርቅ የሚወጡ ደግሞ አሉ።
የሚወጡ ደግሞ
እሱንም አንክድም እና ትንሽ ደግሞ እዛም ያሉት ነገሮች እየተሻሻሉ ቢሄዱ ጥሩ ነው ብዬ አስባለሁ።
እንግዲህ በሁሉም የሁላችንም እንትን ያስፈልጋል፣ የሁላችን ርብርብ ያስፈልጋል። የግድ በሀገሪቱ ሰላምም በትምህርቱም በሙያውም ማለት ነው። ሙያውንም እኛ እየራቅን የምንሄድ ከሆነ ትንሽ አስቸጋሪ ነው። የተማረው ሰውም ውጭ ያለውን ሰው ፍራቻ የሚርቅ ከሆነ፣ ውጭ ያለውን ሰውም የተማረውን ሰው ፍራቻ የሚርቅ ከሆነ በጣም አስቸጋሪ። ሁለቱ ግን አንድ ላይ ሲዳቀሉ more የተሻለ ነገር እናገኛለን ብለን እናስባለን።
መፍጠር ይቻላል።
ዋሴ፣ የመጨረሻ ጥያቄ በአንድ ቃል ነው የምትገልጸው?
አንድ ቃል ማለት?
ጥያቄውን በአንድ ቃል ነው የምትመልሰው።
መስመር ነው።
አንድ ቃል በቃ።
ቃል ከሆነ እኮ ሀ አለቀ።
ቃላት።
እሺ።
ከስነ ጽሁፍ ሰው ጋር እኮ አስቸጋሪ ነው።
ከባድ ነው፣ አስቸጋሪ።
እኔን አስጨነቃችሁኝ ራሳችሁ።
ኢትዮጵያን በአንድ ቃላት ገለጻት።
እናቴ ናት።
ከዚህ በላይ ሌላ የሚተካት ነገርም አይኖርም። እናት እንግዲህ በእናት አይቀለድም።
እውነት ነው።
እጅግ አድርገን እናመሰግናለን። ግን እስቲ አንድ ቁጥር እናስነሳ።
አዎ፣ አንድ ቁጥር እናስነሳና
አንድ ተነስቷል። አሁንም ተወረና
ከ1 እስከ 12 ያልተነሱ ቁጥሮችን አንድ እናስነሳ።
እሺ፣ አሁን መሀል ላይ ቀርቻ ነው ሁለትን።
እቺ ሁለት።
ስጦታው አልቋል መቼስ።
ሌላ እንዳይኖር።
ቅድም ተመልሷል። Actually ምናልባት የዋሲሁን ወደፊት በመጽሐፍ፣ በቲያትር፣ በፊልም ቀድመን እንጠብቀው።
አይ እንግዲህ እንትን ነው።
አታውቀውም።
በየት አዎ።
አይታወቅም።
ለመሰለ ህትመት ልገባ ብዬ ሁሉ ከዚህ ቀደም አገራችን ላይ ሶስት ኮማንድ ፖስት ነበር ትዝ ካላችሁ ለረዥም ጊዜ የቆዩ እና የመጀመሪያውን ጀግና የረሳች ሀገር የሚል ልገባ ብዬ ኮማንድ ፖስት ያዘኝ።
በጣም ጀግና የረሳች በደንብ ይዛል እንጂ።
አዎ፣ ከዛ ደግሞ ይሄ ስለ ጅብ ምናምን ሳይመጣ ገና ደግሞ የጅብ ዘመን ጅቦች የሚል ደግሞ ግጥም ልገባ ስል እሱም እንትን ያዘኝ እና እንዲያውም እሱ ትንሽ ጥሩ ጥሩ ባለሙያዎች አሳይቼ አይ ርዕሱን ቀይር ተባልክ። ይሄ ጅብ ምናምን የሚለው ሳይመጣ ገና እና የተስማማሁት እንዲያውም ጥሩ ጥሩ የሀገራችን ባለሙያዎች ናቸው ያዩት እና እነሱንም ረስቼ እግዚአብሔር አመላክቶኝ ነው የባለቤቴን እንትን ፍራቻ እንትን አልኩና ርዕሱን ቀይሮ አባቢ ስትለኝ በቃ ርዕሱን ቀየርኩትና ወድቆ የተገኘ የብዙ ሴቶች ባል አልኩት። እሱም እንደዚሁ ቀረ እና ሌላ ደግሞ ሶስተኛ እንትን ስል እሱንም እነዛን እንግዲህ እየተውኳቸው ነው። እንደ አዲስ ሌላ ሌላ ልገባ ስል ስራ ትንሽ ሲቆይብኝ ያረጅብኛል እኔ እና አሁንም ደግሞ ነገ ምን እንደሚፈጠር አታውቅም። አሁን short story ጨርሻለሁ፣ እገባለሁ ብዬ አስባለሁ። እንደ እግዚአብሔር ፍቃድ ነው። ስለዚህ ሁሉም ነገር እንደ እግዚአብሔር ፍቃድ
ይሁን። ዋሴ እንግዲህ በስራዎች ስትመጣ እኛም ዳግም እንገናኛለን ብዬ ተስፋ አደርጋለሁ። ወደ ፈቅደ ጊዜን ሰውተክ ከስቱዲዮ ነው የመጣው ያለን ጊዜ አስጣበቅ እጅግ አድርገን እናመሰግናለን።
እኔም አሜን አሜን።
እግዚአብሔር ያክብርልን።
እንግዲህ ዝግጅታችን አበቃ። ፕሮግራማችን አገልግል ነው። ሳምንት ደግሞ በሌላ እንግዳ እንጠብቃችኋለን። ለሀገራችን ለኢትዮጵያችን ሰላም ሰላም ሰላም።